ተገቢ አይደለም ለእኛ ህይወት እናውቀዋለን። እሱም በራሱ life እኔም በራሴ life ብዙ ተገቢ ያልሆኑ ነገሮች እየሰራን ነው፣ እያደረግን ነው። ግን አሁን ቢያንስ ያንን ነገር ለመቀነስ እየሞከርን ነው። እና ደግሞ እናንተም ቅድምም እንደነገርኳችሁ መጨረሻውን ሳታዩ አትፍረዱ። ሰላም።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ ቤተሰብዬ። አሁን ደግሞ ተመልሼ መጥቼላችኋለሁ እና ያው አብርሃምንና ፍቅርን ተመልክተናችኋል ቤተሰብ። ያው ፍቅር የተናገረችው ነገር አለ ቤተሰብ፣ የኔና የአብርሃምን መጨረሻ ሳታዩ ምንም አይነት ነገር እንዳትናገሩ ብላለች እና ምን ማለት ነው ይሄ ቤተሰብ መሰላችሁ? የእውነት እውነቴን ነው። ይሄ ነገር ድራማ ነው እየሰሩብን ያሉት ድራማ ነው፣ real የሆነ ነገር አይደለም። አሁንም ደግሜ የምነግራችሁ ባለፈው ፍቅር ፉሀድ ጋር ሄዳ እኔና አብርሃም በምን ምክንያት እንደተገናኘን አንተ ታውቃለህ ወይ ብላ ለማስረዳት ስትሞክር ነበረ። ግን እሱ ያው በጣም ተናዶ ስለነበረ ከቤት አባሯታል፣ ከኤፍሬም ቤት ማለት ነው። አሁን በድጋሜ ደግሞ ከአብርሃም ጋራ ያው መጥተዋል ተመልሰውና እሷ ያው መጨረሻውን በጣም ብዙ ሰውም እየተናገራት ይመስለኛል። እንግዲህ comment ላይ የሚያደንቃት እንዳለ ሁሉ በርቺ ጎበዝ ብሎ እንደዚህ አይነት ቆሻሻ ነገርን የሚያበረታታ እንዳለ ሁሉ ተይ ፍቅር ሳትባልም አትቀርም እና ብዙም ደግሞ እኔም አንደኛዋ ነኝ ተይ ነው የምለው። ምክንያቱም ይሄ ቤተሰብ በተለይ በተለይ ለሴት ልጅ ማለት ነው ከጥቅም ይልቅ ከቆሻሻ ምናምን እንደገና ደግሞ የሰው አፍ ከመግባት ይልቅ በተለይ ለሴት ልጅ ክብር በቃ መጠበቅ አለበት። ክብሯን መጠበቅ አለባት። ወንድ እንደሆነ ወንድ ነው። ወንድና እንትን ድመት አንድ ነው ይባላል ቤተሰብ። ግን ሴት ልጅ ምንም ይሁን ምንም ክብሯን መጠበቅ አለባት። ለወደፊት ህይወቷ ቤተሰብ ክብሯን መጠበቅ አለባት። አሁን ፍቅር እንደው በእንደዚህ አይነት ሁኔታ ከአብርሃም ጋር አሳለፈች እና መጨረሻው ላይ ድራማ ሆነ። እሷም ታዋቂ ሆነች። በጣም 200,000 ምናምን ገባች። እሱም እንደዛ ቦንሶ 4,000 3,000 ምናምን ገባ። እሺ ድሮም የአብርሃም ፍላጎት ይሄ ነው። በቃ ቦንሶ ሁሉንም ቦንሶ YouTuber ኦች የተባሉትን ቦንሶ ቤተሰብ በዓለም ታዋቂ መሆንን ነው የሚፈልገው። ይሄንን በጭንቅላቱ አድርጓል አብርሃም ማለት ነው። እና የፈለገውን ነገር ያደርጋል። እውነቴን ነው። አሁን ፍቅርም እኔ ከእሷ የተረዳሁትኝ ቤተሰብዬ ምንድን ነው እሷም 200,000 ለመግባት ታዋቂ ለመሆን በቃ ብር ለመሰብሰብ የዩቱብ ብር ለመሰብሰብ ነው ፍላጎቷ። ወንድ ልጅ ወንድ ነው፣ አሁንም ደግሜ የምለው። ሴት ልጅ ግን ክብሯን መጠበቅ አለባት ቤተሰብ። እውነቴን ነው። በዚህ ልክ እንደዚህ ዝቅ ብላ ራሷን አዋርዳ ጥቅምን የፈለገች ሴት በኋላ መጨረሻዋ እውነቴን ነው ማንም አይፈልጋትም። ውድቀቷ የከፋ ነው። የሚፈልጋት ሰው እንኳን ቢኖር እንኳን ፈልጎ በትዳር አብሯት ቢሆን ቤተሰብ በሆነች ትንሽ ነገር እያነሳ ይሄንን አንቺ እኮ እንደዚህ ስትጨማለቅ ያን ነበር፣ አንቺ እንደዚህ ስታረግ ያን ነበር ምናምን ብሎ መነዝነዙ አይቀርም፣ የፈለገ ነገር ቢሆን ማለት ነው። ስለዚህ ካሁኑ ጥንቃቄ ካላደረገች አንድ ሴት ልጅ በኋላ የሚመጣው ትልቅ ሸክም አለ እና ስለዚህ ያንን እንዴት ችላ ታሳልፈዋለች? እንደገና ደግሞ በዚህ ልክ ሩታስ ብትሆን ማለት ነው ጥቅምን ፍለጋ famous ለመሆን ፈልጋ ቤተሰብ እውነቴን ነው የምነግራችሁ። ባሏን እንግዲህ ባሏን የሽማግሌ የ80 ባሏ ነው ሽማግሌ ተልኮ ሁሉ ነገር ተጠናቆ ሰርግ የሚጠበቅባቸው ልጆች ናቸው። አሁን ይሄንን ሰው ለድሮ ፍቅረኛው ለበፊት ፍቅረኛው አሳልፋ ሰጥታ እንደው ጥቅመኛ ከሆነች በእውነት በጣም ተሳስታለች። በጣም ነው የተሳሳተችው። እንደዚህ እንደው በጥቅምን ፍለጋ ባልን ለድሮ ፍቅረኛ አሳልፎ መስጠት ምን ይባላል ቤተሰብ? እኔ በተአምር ይሄንን ነገር አሁንም ቢሆን ምንም ነገር አልደግፈውም። እውነት ለመናገር ማናችሁም ብትሆኑ ይሄንን ነገር መቃወም አለባችሁ። ምክንያቱም ለወደፊቱ ለራሳችሁ ሳይሆን ማለት ነው ለልጆቻችሁ አስቡ። በጣም ብዙ ገና አዲስ የሚወለዱ ልጆች ይሄንን ነገር እያደጉ የሚመጡ ልጆች ይሄንን ነገር ወደፊት ማየታቸው አይቀርም።
ስለዚህ ምንድን ነው የሚያስቡት? አሀ ይሄም ለካ አለ ብለው የአንዷን የድሮ ጓደኛ ይጠራል፣ አብሯት እንደዚህ ይፋሽካል ማለት ነው። ሚስት እቤት ቁጭ ብላለች፣ ጥቅምን ፍለጋ በቃ ይሄ ቤተሰብ ምንም አይነት እንደው ትምህርትም የሚሰጥ ነገር አይደለም። ይሄ እኔ በተለይ በተለይ እንደው ሩታን ብትሆን ማለት ነው በጣም ትልቅ ጥፋትና ትልቅ ስህተት ነው። መጨረሻው ይሄ ሩታና አብርሃም አንድ ላይ ይሆናሉ። ፍቅር ደግሞ ወደ ፉፉ ተመልሳ ትሄዳለች። አሁን የተረዳሁት ይሄንን ነው። በፊትም የተረዳሁት ይሄንን ነው። አንድ በመሀል ላይ አወዛግበው ነበረ፣ ግን ቁጭ ብዬ ስመለከተው ቤተሰብ ከዛሬው ንግግሯ ጋርና ከባለፈው ለፉአድ ካለችው ንግግሯ ጋር ሁለቱ አንድ ላይ በቃ በምን ምክንያት ነው ከአብርሃም ጋር የተቀራረብ ነው? ሳታውቁ እንዳትናገሩ፣ ምንም አይነት አስተያየት መጥፎ ነገር እንዳትጽፉልኝ ነው ያለችው። ይሄ ማለቷ እንግዲህ ምንም በቃ real የሆነ ነገር የለም። እሷም እሱም ለጥቅም ነው በቃ። እሷም ብትሆን ፉፉን ሳታማክረው ገፍታው የመጣችው ለጥቅም ነው። እና መጨረሻዋ ምንድን ነው? ፍቅር ፉፉ ጋር አሁን ተመልሳ ስትሄድ ማለት ነው እንደ ፉፉም ድራማ ውስጥ ካልገባበት በስተቀር ተመልሳ ስትሄድ ይቀበላታል ቤተሰብ? ካልተቀበላትስ ይቺ ልጅ መውደቂያዋ የት ነው? እንደ በፊቱ ልክ አብርሃም ጥሏት ሄዶ እያለቀሰች መንገድ ላይ እንግዲህ ማን ነው የሚያነሳት? እሺ አንዱ አነሳት እንበል ልክ እንደ ፉአድ መጨረሻ ላይ ደግሞ ፍቅር ውስጥ ገባና አብሮ መኖር ጀመሩ ልበል። እሺ እነዚህ ሁለቱ ልጆች አይጋጩም? ይጋጫሉ። እና ምን ይላታል? በዚህ በአሁኑ ነገር ይሰድባታል። ወድቀሽ ያነሳውሽ እኔ ነኝ፣ ማንም ጋር ጥሎሽ ማንም ጥሎሽ እንትን ስትይ መንገድ ላይ ቁጭ ብለሽ ስታለቅሽ ያነሳሁሽ እኔ ነኝ ብሎ በቃ አጥንት ቅስም የሚሰብር ነገር ይናገራታል። ልብ የሚሰብር ነገር እውነቴን ነው። ከዚህ ሁሉ ግን ማለት ነው ቤተሰብ አንድ ሰው ወንድም ይሁን ሰው ሴት በቃ ሰው የተባለ መጀመሪያ ክብሩ ነው የሚበልጠው። እውነቴን ነው። ክብሩ እራሱን ሲያስከብር ሰው ሰውም ያከብረዋል። አሁን ይሄ ሁሉ ቅሌት ተሸክመው በቪዲዮ የማይሳደቡት እንዴ በ comment ቤተሰብ የማይሳደባቸው ሰው የለም እኮ። አብርሃምንማ እንዲህ ነው ያጥረገረጉት። እንደዚህ ተጥረግርጎ ተዋርዶ። እኔ የሚያሳዝነኝ ከዚህ ቀደም በፊት በጣም በትልቅ ሚዲያም ቀርበው ነበረ። በጣም ከምናውቃቸው ባልና ሚስቶች ከጥሩ ሰዎች ጋር ጓደኛ ሆኖ ትላልቅ ቦታ ላይ ነበረ አብርሃም። አሁን ግን በቃ ጥቅምን ፈልጎ በቃ ቦንሶ ለመውጣት በጣም ብዙ አስጠያፊ አስጠያፊ ስድብ እየጠጣ ነው ቤተሰብ። እና ይሄ በቃ እኔ በተለይ በተለይ ለሴቷ ነው ያዘንኩት፣ ለፍቅር በጣም ነው ያዘንኩት። በዛ ላይ ደግሞ ለሩታ ባሏን የልጆቿ አባትን የወደፊት ትዳሯን ለጥቅም በቃ ለሆነ famous ለመሆን ፈልጋ አሳልፋ እየሰጠች ለድሮ ፍቅረኛው ማለት ነው። ይሄ በተአምር በተአምር አያስማማም። በተአምር ይሄ በጣም መጥፎ ነገር የእውነት እውነቴን ነው የምነግራችሁ። ምንም በቃ አስተማሪ ያልሆነ በቃ ይሄ ዝሙትን አሁን ጭራሽ ውሃ ውስጥ ገብተዋል። ስላልተቃቀፉ ነው እንዲ አብረው እንዲህ ተቃቅፈው ተሸክሟት ምናምን ስላልዋኙ ነው። አስፈላጊ ነገር አይደለም። ይሄም አብሮ መዋኘቱ ራሱ ማለት ነው። ይሄን ያህል ምን አስፈለገው? ቀይ አበባ መስጠት ምናምን ነገር አንተ ታናሽ ወንድሜ ነገ የግዴታ ወንድሙ መሆን አይጠበቅበትም። አንተ ትንሽ ልጅ ነገ ስታድግ እንደኔ አድርግ ማለቱ እኮ ነው አብርሃም። ያቺ ፍቅርን ብትሆን እንደዛ፣ ሩታን ብትሆን ባሏን ለድሮ ፍቅረኛው አሳልፋ እየሰጠች ትንሽ ልጅ የጎረቤት ልጅ ወይ አንድ ትንሽ ልጅ ስታድጊ እንደኔ አድርጊ ማለት ነው። ይሄ እንዴት ይሆናል ቤተሰብ? የእውነቴ ነው። እንደዚህ አይነት ነገርን መቃወም አለብን። ተቃወሙ። አንድ ሰው ወጥቶ ሲናገር ለስድብ አትሩጡ። እስቲ ትክክለኛውንና ትክክል ያልሆነውን እናንተ ራሳችሁ መዝናችሁ እወቁ። አሁን ፍቅር የምታደርገው ነገር ትክክል ነው ወይ? አብርሃምስ የሚያደርገው ነገር ትክክል ነው ወይ? ይሄ ለማን ትምህርት ይሆናል? ይሄ ምንን ያመለክታል? ቤተሰብ ሌላ ነገርን አያመለክትም? እስቲ እናንተ ፍረዱ። አሁን ባለፈው ፉፉም ተናግሯል፣ ለጥቅም ነው የፈለጋት ብሏል። እንደገና ደግሞ አብርሃምም ተናግሯል። ሩታ ስትጠይቀው አንተ ሴት እየቀያየርክ እንደዚህ መሆን ነበረብህ ወይ ብላ ስትለው እሷን አይተሽ ተመልሰሽ ብትመጪ እቤት ተመልሰሽ ብትመጪ ብዬ ነው ብሏታል። እና ፍቅር አሁንም ቢሆን ባጣ ቆይ ናት ወይ? አሁንም ጥቅም በቃ ጥቅሙን የሚፈልግባት ወንድ ተጠቃሚ በቃ የሆነ እቃ ናት ወይ ነው ብዬ የማስበው እኔ እውነቴን ነው የምላችሁ። እና በጣም አሁን እኔ ሩታ ላይ ነው። ሩታ ባሏን ለድሮ ፍቅረኛ አሳልፋ ከሰጠች ጥቅምን ፍለጋ በእውነት ወራዳ ናት። እውነቴን ነው። ሴት ራሱን ማስከበር